ሰላም ሰላም ቤተሰብ፣ በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የሰመክ ወይንም ደግሞ የአሳ መችቡስ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። በመጀመሪያ አሳ በደንብ አድርጌ አጥቤ አዘጋጅቻለሁ። የተለያዩ ቅመማ ቅመሞችን ጨምራለሁኝ። ቅመማ ቅመሞችን ጨምሬ በደንብ ከቀላቀልኩት በኋላ እንጠብሳለን። እዚህ ጋር የተጠቀምኩት ቅመም አንድ ማንኪያ እርድ ነው የጨመርኩበት። ጨው፣ ትንሽ ካሪ ጨምሬበታለሁ። የተለያዩ ብቻ ቤት ውስጥ ያለን ቅመም መጨመር እንችላለን። እኔ የተጠቀምኳቸው ግብአቶች እነዚህ ናቸው። እንደዚህ በዚህ መልኩ ከጨመርኩኝ በኋላ በደንብ አድርጌ እቀላቅለዋለሁ። በደንብ ከቀላቀልኩት በኋላ ዘይት ጥጃለሁ። ዘይቴ በጣም ግሏል። በዚህ አጋጣሚ ሁልጊዜ የምናገረው ነገር ነው። እንደዚህ የሚጠባበሱ ነገሮችን ስንጠብስ ጥንቃቄ ማድረግ አለብን። በጣም ነው የጋለው። አሁን አሳዬን እንደዚህ እጨምራለሁ። ቀስ እያደረኩኝ ለምን ተፈናጥሮ እንዳያቃጥለኝ እንደዚህ ጨምራለሁ። ቆንጆ የሆነ የአሳ መችቡስ አሰራር ነው። በጣም ነው የሚወዱት። በዚህ መልኩ እየጠበሱት ነው። ጋዜን ቅንስ አድርጌ ለምን እንትን እንዳይልብኝ እንዳይቃጠልብኝ። ዘይቱ በደንብ ካልጋለ እንትን ይላል፣ ለመገልበጥ አይመችም። የሆነ ሙጭጭ አድርጎ መጥበሻውን ይይዝብናል ማለት ነው። ስለዚህ ቅድሚያ በደንብ መጋል አለበት ዘይቱ። እንደኔ በርከት ያለ የምትሰሩ ከሆነ መጥበሻችን ከፍ ቢል ይመረጣል። ይኸው በዚህ መልኩ እየጨመርኩት ነው። ይህ አሳ በነገራችን ላይ ሁለት ነው ሶስት አይነት አሳ ነው ያላቸው። ይህ እነሱ የሚሉት እንግዲህ ከናን ነው። እኔ ደግሞ ምለው ሰመካ ስዋድ ነው። እነሱ ግን ከናን ሰመክ ይሉታል፣ ወይንም ደግሞ ሰመካ ስዋድ ማለትም ትችላላችሁ። ልክ እንደኔ ማለት ነው። እኔ ከናን ከምል ሰመካ ስዋድ ብል ይቀለኛልና ሴትዬ ብዙን ጊዜ ትስቅብኛለች። ይኸው በዚህ መልኩ እየጠበስኩት ነው። ቆንጆ ከለሩ ራሱ ደስ የሚል color ነው ያለው። በዛ በኩል ትንሽ እንትን ብሎብኛል ማለት ነው፣ እንደ መቃጠል ብሎብኛል። በአንድ እጃችሁ ሲሆን እንደዚህ ለመገልበጥ ብዙም እንትን አያፈጥናችሁም። እንግዲህ ቤተሰብ እንደዚህ ቀስ እያደረኩኝ ገለብጠዋለሁ። እርድ ስንጨምርበት እንደዚህ ደስ የሚል color እንዲኖረው ያደርገዋል። ብቻ ምን ብዬ ልንገራችሁ፣ ቆንጆ የሆነ የመችቡስ አሰራር ነው። እንደዚህ በዚህ መልኩ ጠብሰን ምናልባት የቤቱ አሰራሩ ሊለያይ ይችላል። እንግዲህ በእኛ ቤት ደግሞ በእኔ አሰራር ይህንን ይመስላል። ሰመኬ በዚህ መልኩ በስሏል። አሁን ሰሃን ላይ ሶፍት አድርጌ አዘጋጅቻለሁ። እዛ ላይ አደርገዋለሁ። እኔ አሳ አልወድም፣ ግን ያው ግድ ነው መስራት ማለት ነው። እንደዚህ ስታዩት ደግሞ ብሉኝ ብሉኝ ይላል፣ ያስጎመጃል። ከለሩን ብቻ ሳይሆን በጣም ነው የሚጣፍጠው። ባልቀምሰውም በጣም ይጣፍጣል ሲሉ እሰማቸዋለሁ ማለት ነው። እኔ በእርግጥ ከሀገሬ ጀምሮ ሰመክ አልወድም እና ይህንን ይመስላል። ዛሬ እንግዲህ ቤታችን ግብዣ አለ። ለዛ ነው በርከት አድርጌ የምሰራው ቤተሰብ። ሁለቴ አድርጌ ነው የጠበስኩትኝ። ቪዲዮ ትንሽ ረዘም ያለ ነው። እንግዲህ እስከ ተመቻችሁ part አይታችሁ መተው ትችላላችሁ። እስከ መጨረሻው ድረስ ይውልኝ ብዬ አላስገድዳችሁም። ፈቃደኞች ከሆናችሁ የ20 ደቂቃ ቪዲዮ ነው፣ እስከ መጨረሻው ይውልኝ። ፈቃደኞች ካልሆናችሁ ደግሞ ችግር የለውም፣ አላስገድዳችሁም። እስከ ተወሰነ part አይታችሁ መተው ትችላላችሁ ቤተሰብ። እኔ ትንሽ ስለፈለግኩትኝ በሳምንት አንዴ እንደዚህ ረዘም ያለ ቪዲዮ እለቃለሁኝ፣ ሰዓት እንዲሰጠኝ ማለት ነው። ለዛ ነው ቤተሰብ። ይኸው በዚህ መልኩ ያንን ሁለተኛውን እየጠበስኩት ነው። እውነት ለመናገር ካሜራ ይዛችሁ ማለት ነው እንደዚህ ስትገለብጡ አይታያችሁም ብዙም እና ለዛ ነው ወዲያና ወዲህ እንትን እያለ ምንድን ነው የሚባለው እየተንከባለለ ነው የሚባል ለመገልበጥ አልተመቸኝም እላችኋለሁኝ። ቆንጆ የሆነ የከናን ወይንም ደግሞ የሰመካ ስዋድ መችቡስ ነው። ከናን ብል ይሻላል አይደል? ሰመካ ስዋድ ከምል እና ቆንጆ የሆነ የሚጣፍጥ ጣት የሚያስቆረጥም የሰመክ መችቡስ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ አሳ የምትወዱ መመገብ ትችላላችሁ። አረቦች በጣም ነው የሚወዱት። እኔ አሁን ለምሳሌ ይህንን ሁሉ ልትሉኝ ትችላላችሁ፣ ግን እንደዚህ ሰርቼ አንድ ማንኪያ ራሱ አይተርፍም። የሚገርማችሁ ነገር ማለት ነው። እና በጣም ነው የሚወዱት። አርብ አርብ የግድ ይህንን እሰራለሁኝ። አሁን ይበቃዋል። ይህንንም አወጣለሁ። እንደዚህ ዘይቱን እንትን እያልኩኝ እያንጠፈጠፍኩኝ እንግዲህ ድምጽ ይሰማችኋል ብዬ አስባለሁ። ይኸው በዚህ መልኩ አሳዬን ጠብሼዋለሁ። አሁን ደግሞ የሚሄደው ወደ ሽንኩርት ቁሌቱ ነው። ወደ ሽንኩርት ቁሌቱ እንሄዳለን። እንደዚህ ስታዩት ከለሩ ራሱ እንደዚህ መብላት ትችላላችሁ። እዚህ ጋር ድስት ጥጃለሁ። ከድስቴ ላይ በደቃቁ የተከተፈ ሽንኩርት ጨምሬያለሁ። ሽንኩርቴን እንደዚህ ቀስ አድርጌ ጋዙን እንትን እላለሁ እመስላለሁ። ከዚህ ላይ ሽንኩርት የሆን ምጥጥ ስላደረገ ዘይት እጨምራለሁ። እኔ የተጠቀምኩትኝ ዘይት ቤተሰብ ኢኮኖሚ ነው የሚባለው አይደለ? የሚባል ነገር ስላለ ስለዚህ አሳ የጠበስኩበትን ዘይት ነው የተጠቀምኩትኝ ማለት ነው። እሱን ጨምሬያለሁ። በሱ እንደዚህ በደንብ አድርጌ ሽንኩርቴን አበስልና አንድ ማንኪያ ጅንጅብልና ነጭ ሽንኩርት አብሮ የተፈጨ ጨምርበታለሁ። መግቢያ ላይም ብያችኋለሁ እንዴት እንደሚጣፍጥ ቆንጆ የሆነ የሰመክ መችቡስ አሰራር ነው። ስለዚህ አንድ ማንኪያ ጅንጅብልና ነጭ ሽንኩርት አብሮ የተፈጨ ጨምሬያለሁ። ይህንን በደንብ አድርጌ ከሽንኩርቱ ጋራ አበስለዋለሁ። ከፍ ባለ ማንኪያ ብንጨምር ይመረጣል። ለምን እኔ ሩዙ አሳውም እንዳያችሁት በርከት ያለ ስለሆነ፣ ስለዚህ እንደዚህ በርከት አድርገን ብንሰራ ሽንኩርቱንም ነጭ ሽንኩርቱንም ተመራጭ ይሆናል ብዬ አስባለሁ። እዚህ ላይ ደግሞ ይህ ቅጠል የሳሉና ወረግ የሚሉት በጣም ነው መችቡስም ወጥም የሚያጣፍጠው። ስለዚህ እሱን ጨምሬበታለሁ። ደስ የሚል ሽታም አለው። እሱን እንደዚህ ከሽንኩርቱ ጋራ አቁላለዋለሁኝ። ምናልባት የካሜራ ጥራት ላይኖር ይችላል። ለምን እኔ ብዙ ጊዜ አሳ ስሰራ ቤት ውስጥ እንዳይሸት ውጭ ላይ ነው የምሰራው በነገራችን ላይ፣ እና እንደዛ ስለሆነ ብዙም የካሜራ ጥራት ላይኖር ይችላል። ድምጽም እንደዛው ብቻ እንደምታውቁት ነው። የራሳችንን ቪዲዮ ስንሰራ ብዙም አይመችም ቪዲዮ በምንሰራ ሰዓት። ሁለተኛ ነገር ደግሞ እንደዚህ record በሚደረግበት ሰዓት የተለያዩ ድምጾች ይኖራሉ። ሀሳባችሁ እንደዚህ ይቆራረጣል። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን እንጂ ብዙም አይመችም። እንደዚህም ሁናችሁ ደግሞ ሰርታችሁ ብዙም እይታ የለውም። ብቻ አንድ ቀን ይታያል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ليمون يابس ወይንም ደግሞ የደረቀ ሎሚ ጨምሬያለሁ። የደረቀ ሎሚም እንደሚታወቀው በጣም ነው ምግብ የሚያጣፍጠው። ስለዚህ እሱን ጨምሬያለሁ። እዚህ ላይ በደቃቁ የተከተፈ ቲማቲም ነው የጨመርኩትኝ። ቲማቲሜን አብሬ በደንብ አድርጌ አበስለዋለሁ ከሽንኩርቱ ጋራ። ድምጽ ካለ በዚህ አጋጣሚ በጣም ይቅርታ አድርጉልኝ። እንደዚህ እየከደንኩኝ በደንብ አድርጌ ቲማቲሙን አበስለዋለሁኝ። ከዚህ ላይ የተለያዩ ቅመማ ቅመሞችን ጨምሬያለሁ። በርከት ያለ ስለሆነ ቅመሙን በርከት ያለ ቅመም ነው የተጠቀምኩትኝ። ያው ቅመሙን እንደዚህ ነው እንደዚህ ነው ብዬ አልነግራችሁም። ለምን ብዙዎቻችን አብሶ ስደት ላይ ያለን ልጆች እንደዚህ መስራት ይጠፋብናል ብዬ አይደለም፣ ግን ያው በራሴ መስራት ስለፈለኩኝ እንጂ ብዙ ባለሙያ ልጆች አላችሁ። እዚህ ጋር በጎን ያፈላሁት ውሃ አለ። ውሃዬን ጠብ እያደረኩኝ በደንብ አድርጌ አቁላለዋለሁኝ። ለምን ምግብ የሚጣፍጠው ከቁሌቱ ነው። ስለዚህ በደንብ በደንብ አድርጌ ያፈላሁትን ውሃ ጠብ እያደረግኩ እንደዚህ በዚህ መልኩ አቁላልቸዋለሁ። በጣም ቪዲዮ እንዳይረዝም ስለፈለግኩኝ ነው። ይህንን ይመስላል። ሽንኩርቱም ቲማቲሙም ብስል ብሏል። አሁን ከዚህ ላይ ምንድነው የማደርገው? ውሃ ትንሽ የተወሰነ እንዳይቃጠል እንደዚህ ጨምሬበታለሁ። እንደዚህ ካደረግኩኝ በኋላ ቤተሰብ ከዚህ ላይ የጠበሱትን አሳ ነው የምጨምረው። የጠበሱትን አሳ እዚህ ላይ ጨምሬ ትንሽ የተወሰነ አቁላለዋለሁኝ። ለምን መጨረሻ ላይ የአሳው ቃና ወደ ሩዙ እንዲመጣልኝ ማለት ነው። ይሄ ደግሞ የድንብላል ቅጠል ነው። እኔ የድንብላል ቅጠል ወዳጅ ነኝ እንደሚታወቀው። የድንብላል ቅጠል ጨምሬበታለሁኝ። እሱን የተወሰነ እንደዚህ ካቁላላሁትኝ በኋላ አብሬ ከቁሌቱ ጋራ አሳይን የጠበሱትን አሳ ነው የምጨምረው። ቃሪያ፣ የማያቃጥለውን ቃሪያ፣ እናንተ የሚያቃጥል ነገር የምትወዱ ከሆነ የሚያቃጥለውን ቃሪያ መጨመር ትችላላችሁ። እኛ ጋር ግን የሚያቃጥል ነገር ስለማንበላ ስለዚህ የማያቃጥለውን የፈረንጅ ቃሪያ ነው የጨመርኩበት። አሁን በዚህ መልኩ ተቁላልቷል። ከዚህ ላይ አሁን የጠበሱትን አሳ ነው የምጨምረው። ዘይቱም እንደምትመለከቱት አልበዛም። ስለዚህ አሁን ቀስ አድርጌ አሳውን ጨምራለሁ። እዚህ ላይ አሳውን ትንሽ የተወሰነ ከቁሌቱ ጋራ አቁላለዋለሁ። ቅድምም ብያችኋለሁኝ የአሳው ጣዕም ወደ ሩዙ እንዲመጣ። ስለዚህ የተወሰነ እንደዚህ ከቁሌቱ ጋራ አቁላለዋለሁኝ። የተወሰነ ካቁላላሁት በኋላ ያፈላሁት ውሃ አለ፣ እሱን ጨምርበታለሁ። ለምን በጣም ከበሰለ ወይንም ደግሞ እንደዚህ ካደረጋችሁ በኋላ ሩዙን ከዚህ ላይ ከጨመራችሁት ፍርስርስ ይላል አሳው ማለት ነው። አሳው ፍርስርስ እንዲል ስለማይፈለግ ውሃ ከጨመርኩበት በኋላ ከተንተከተከልኝ በኋላ ምንድነው የማደርገው? አሳውን አወጣዋለሁ ማለት ነው። መልሼ አወጣና በሌላ እቃ አደርገዋለሁ። በሌላ እቃ አድርጌ አጥቤ የዘፈዘፍኩት ሩዝ አለ፣ እሱን ነው የምጨምረው። ለምን እንትን እንዳይል፣ ፍርስርስ እንዳይልብኝ አሳው፣ ውሃ ይበቃኛል ብዬ የገመቱትን ያክል ውሃ ጨምሬ ያለው እንደዚህ በጣምም መብዛት የለበትም። በዚህ መልኩ ወይን ጨምሬ ያለው። እንደዚህ ከጨመርኩኝ በኋላ ይንተከተካል። ይኸው ይህንን ይመስላል። አሁን ሲንተከተክ ደግሞ ተመልሼ እመጣለሁ። ጨው ማጂ ስለተጠቀምኩኝ ብዙም ጨው መጠቀም አልፈልግም። የተወሰነ ጨምሬበታለሁ። እንደዚህ ከቀላቀልኩትኝ በኋላ በደንብ ከተንተከተከልኝ በኋላ አሳውን አወጣለሁ። ይኸው በዚህ መልኩ ተንተክትኳል። ሽታው ራሱ wow ነው፣ ከሩቅ ነው የሚጠራው። ምን ብዬ ልንገራችሁ? ቆንጆ የሆነ የመችቡስ አሰራር ነው። አሁን እዚህ ጋር አሳውን ነው የማወጣ። አሳውን ካወጣው በኋላ ቅድም ብያችኋለሁ የዘፈዘፍኩት ሩዝ አለ። ሩዙን ነው የምጨምረው። ለምን እዚህ ላይ እንደዚህ እንደሆነ አሳውን ሳታወጡ ሩዝ ከጨመራችሁበት ሩዙ በሚማሰል ሰዓት ምን በምትገለብጡበት ሰዓት አሳው ድራሹ ነው የሚጠፋው። ስለዚህ ምንድነው ማድረግ ያለብኝ? አሳዬን አወጣዋለሁኝ። አሁን እዚህ ላይ አሳውን ካወጣው በኋላ አጥቤ ያስቀመጥኩትን ሩዝ ጨምሬዋለሁ።
እንደዚህ የጨመርኩ በኋላ ቀስ አድርጌ ከእንትኑ ጋራ ከሳሉናው ጋር አቀላቅለዋለሁ። ለምን ሁሉም ቦታ ቅመም እንዲኖረው። እንደዚህ ከጨመርኩኝ ከቀላቀልኩ በኋላ ጋዜን ቅንስ አድርጌ ከድነዋለሁ። ውሃውን ምጥጥ ሲያደርገው ደግሞ ተመልሼ እመጣለሁ። ይኸው ይህንን ይመስላል ቤተሰብ። ዛሬ ከውጭ እንግዳ ስለሚመጣ እኔ በርከት አድርጌ ነው ቅመም የጨመርኩበት። ይህንን ይመስላል። እንደዚህ አሁን ቀስ እያደረግኩ ሩዙ ጭምልቅልቅ እንዳይል እንደዚህ በዚህ መልኩ ቀስ እያደረግኩኝ እቀላቅለዋለሁ። እንደዚህ ከቀላቀልኩኝ በኋላ በቀስዲር ሽፍን አድርጌ ደግሞ ለ10 ለ15 ደቂቃ ያክል ጋዜን እስከ መጨረሻው ድረስ ቅንስ አድርጌ እንትን እለዋለሁ፣ ጋዙ ላይ አቆየዋለሁ። አሁን ከዚህ ላይ ምንድን ነው የማደርገው ቤተሰብ፣ አሳውን ቅድም ያወጣሁትን አሳ እዚህ ጋር ጨምረዋለሁ። ከዚህ ላይ ጨምርና አሁንም መልሼ ሸፍኜ አስቀምጠዋለሁ ለተወሰነ ደቂቃ ያክል። ለምን ከውስጡ ያለው የአሳ ውሃ ምጥጥ እንዲያደርገው። ይኸው በዚህ መልኩ እሸፍነውና አሁንም እንትን እለዋለሁ፣ ከድነዋለሁኝ። ይኸው ሩዙን በማንኪያው እያነሳው ከሩዙ ከእንትኑ ላይ ከአሳው ላይ ጣል ጣል አድርጌዋለሁ። በዚህ መልኩ በስሏል። እጅግ በጣም ቆንጆ የሆነ የአረቦች የሰመክ መችቡስ አሰራር ነው። ቤተሰብ ትወዱታላችሁ ብዬ አስባለሁ። እንግዲህ ድምፄ ከተቆራረጠባችሁ በጣም ይቅርታ። እኔ እንደዚህ ብዙም ረዘም ያለ ወሬ አልችልም እውነት ለመናገር ማለት ነው። እና ይህንን ይመስላል። በዚህ መልኩ በስሏል። እዚህ ጋር የሩዝ ማድረጌ ላይ አድርጌው እንደዚህ አቅሜ በቻልኩት አቅም decor ም ለማድረግ ሞክሬያለሁ ማለት ነው። ቤተሰብ እጅግ በጣም የሚጣፍጥ ደስ የሚል የሰመክ መችቡስ አሰራር ነው። ትወዱታላችሁ ብዬ አስባለሁ። እኔ በዚህ መልኩ ሰርቸዋለሁ። ወደዳችሁት ከተመቻችሁ ቪዲዮውን like፣ share ማድረጋችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰናይ ጊዜ ተመኘው። Bye።